ቀድማ ነበረች። ስለዚህ ተዋህደን በመስተጋብር የኖርንበትን ታሪክ ረስተን አዲስ አበባን እንደ ቅርጫ በብሔረሰብ እንካፈላት ማለት አያስኬድም፣ የሁላችንም መዲና ናት የሚሉ መከራከሪያ የሚያቀርቡ ምሁራን አሉ። መምህር ታዬ፣ በዚህ ላይ ያለዎትን የእርስዎ ምልከታ አንስተን ውይይታችንን እናጠቃል። ወደ እርስዎ ተመልሻለሁ።
በጣም አመሰግናለሁ። በመጀመሪያ በስያሜው ላይ አንድ ነገር ብቻ ለመጨመር፣ ወደ አማራ ክልል ስንሄድ ሙሉ በሙሉ አማራዎች ሆነው የኦሮሞ ስም ያላቸው በርካታ ሰዎች አሉ። ይሄ ስያሜ የሰጡበት የራሳቸው የተለያየ መነሻ ቢኖራቸውም ነገር ግን በአባታቸውም በእናታቸውም አማራ ሆነው አማራ መካከል ሆነው የኦሮሞ ስያሜ ያላቸው በርካታ ሰዎች አግኝቼ ጠይቄያቸዋለሁ። ምንድን ነው የሚያነሱት ነገር? ለምንድን ነው የኦሮሞ ስም የያዛችሁት ስላቸው፣ አንደኛ ከኦሮሞ ጋር ባለ ፍቅር፣ በሁለተኛ ደረጃ ኦሮሞዎች በተፈጥሯቸው ደግና ርኅሩህ ከመሆናቸው አንጻር ያላቸውም ነገር ስለሚበረክት ይሄንን ስያሜ ወስደናል ብለው በደስታ የኦሮሞን ስም የሚጠቀሙ በርካቶች ለመኖራቸው አማራ ክልል ውስጥ ያሉ ሰዎች በዚህ አጋጣሚ መታዘብ ይችላሉ። ወደ አዲስ አበባ ስመለስ ኢትዮጵያ ውስጥ ያሉትን የነገዶች አገባብ ቀደም ብለን ብንመለከት መጀመሪያ የሱዳን ጥቁር ዘርና ቡሽማኖድ የሚባሉ ጥቁር ቀለም ያላቸው ሜላኒን ከሚባለው ኬሚካል ጋር ተያይዞ በሰፊው በዚህ በምድር ወገብ አካባቢ የነበሩ ሰዎች አሉ። ቀጥሎ ባሪያ እና ኩናማ፣ ባሪያ የሚባል ስያሜ ነበር። ቤጃ፣ አገውና ሲዳማ፣ ኦሮሞ፣ አፋር፣ ሶማሌ፣ ሀበሻትና አጋዚያን የሚባሉ አሉ። ግን ኦሮሞ የሚለው ስም ወይም አማራ የሚለው ስም አልነበረም። የተለያዩ የኩሽ ዘሮች የሴሜቲክ ዝርያዎች ከመጡ በኋላ ኢትዮጵያ ውስጥ ገብተው ከነበሩት ቀደምት ማህበረሰቦች ጋር ሲገናኙ ትግረ፣ ትግራዋይ፣ አማራ፣ አደሬ፣ አርጎባ፣ ጋፋት፣ ጉራጌ፣ ስልጢ፣ ሲዳማ፣ ሀዲያ የመሳሰሉት ነገሮች የተለያዩ ስያሜዎች መምጣታቸውን በትክክል ማስቀመጥ ይቻላል። በሌላ በኩል ስንመለከት የኦሮሞ እንቅስቃሴ በ16ኛው ክፍለ ዘመን ከመኖሩ በፊት የኢትዮጵያን አጠቃላይ እንትን ስንመለከት አዲስ አበባ ላይ ደጋግሜ አንስቼዋለሁ። ይህንን ከ1314 እስከ 1344 የነበሩት አምደ ጽዮን ማዕከላቸው የነበረው ወጨጫ፣ ፉሪ፣ ዝቋላ፣ መናገሻ፣ አንኮበር እዚህ አካባቢ ላይ ባሉ በሸዋ ከፍተኛ ቦታዎች ላይ እንደነበሩ በትክክል የሚታዩ የታሪክ ማስረጃዎች አሉ። በአጼ ዘርዓ ያዕቆብ ዘመነ መንግስትም ከ1434 እስከ 68 እነዚህ ቦታዎች ብቻ ሳይሆኑ በሁለቱም ጊዜ ወደ ሰፊ የኢትዮጵያ ክፍሎች መንቀሳቀሳቸውና ማዕከላቸው በዚህ በሸዋ ከፍተኛ ቦታዎች ላይ ሆነው ከአንድ ቦታ ወደ ሌላ ቦታ እየተንቀሳቀሱ ይሄዱ እንደነበር በትክክል እናይና በ16ኛው ክፍለ ዘመን 1527 እስከ 1543 ዓመተ ምህረት በነበረው ከግራኝ አህመድ ጋር ባለፈው አንስተናል። እዚህ ቢሾፍቱ የተባለው ቦታ አሁን አዳማ የተባለውና ወደ ዱከም አካባቢ ከዛም አልፎ ሞጆ አካባቢ በተነሱ ግጭቶች እና የአዳል እንቅስቃሴ በመጨመሩ የተነሳ በአጼ ሚናስ ጊዜ የሸዋ ማነው Central Highland Christian Kingdom ብለን የምንጠራው የማዕከላዊ ክርስቲያን መንግስት ወደ ወሎ አካባቢ ሄዶ ከዛ በኋላ የጎንደርን ቤተ መንግስት መመስረቱ እናያለን። በዚህ ጊዜ አልፈን ብንመለከት ጉራጌ የት ነው ያለው? አሁን አዲስ አበባን አልፎ በስተደቡብ የትና የት ቦታ እናገኛቸዋለን? ስልጤን እናገኛለን። ዛይን እዛ ዝዋይ ጋር ሄደን እናገኛለን። እነዚህ ሴሜቲክ ናቸው። ቅድም ጠፉ ያልኳቸው የተለያዩ ማህበረሰቦችም እዚህ ጋር አሉ። ኦሮሞን ስንመለከት መዳወላቡ አንድ ቦታ አለ፣ ቱሉ ቁርቁር አለ፣ ሃሮ ወለል አለ፣ ሃሮ ወላቡ አለ። በርካታ ቦታዎች ላይ አለ። በእርግጥም በሶማሌ ደግሞ የተገፋበት ሁኔታ አለ። ወደ 300 ኪሎ ሜትር አካባቢ የቦረና ኦሮሞች የተገፉበት ሁኔታ አለ። ሌላውም እና ሁለቱ በዋነኛነት የኦሮሞን እንቅስቃሴ ያፋጥኑት የነበሩት መጫና ቱለማ የተባሉ ሁለት ክፍሎች በተለያየ ቦታ ተንቀሳቅሰው የተለያዩ ቦታዎችን ይዘዋል። አዲስ አበባ የምትለው አካባቢ በታሪክም በተለያዩ ቦታዎችም ስንመለከት አሁን ስያሜ የማገናኘት ነገር አለ። አሁን አንድ ከዚህ ከዘውግ ታሪክ ጸሐፊዎች አካባቢ የሚነሳው ነገር ሆን ብሎ ለምሳሌ ላጋር ከባቡር ሀዲድ ጋር የተገናኘ የውጭ የፈረንሳይኛ ቋንቋ ነው። ላጋር የሚለውን ለገሃሬ በሚል ወደዚህ አካባቢ የመውሰድና የሽሚያ ሁኔታ አለ። እኔ አሁን ያለውን የአዲስ አበባን ሁኔታ ለማንሳት የተለያዩ ስያሜዎች አሉ። በረራ የሚባል ቦታ ነበር ቦታ ፊንፊኔ የሚባል ውሃ ፍንፍን የሚልበት አንድ ቦታ ነበር። ፊንፊኔ የአዲስ አበባ ስም ሊሆን አይችልም። ምክንያቱም ቦሌ የሚባል ቦታ አለ፣ ኮተቤ የሚባል ቦታ አለ፣ ቡልቡላ የሚባል ቦታ አለ፣ ጀሞ የሚባል ቦታ አለ፣ ጉልሌ የሚባል ቦታ አለ። ፊንፊኔ ተለይታ ለአንድ ቦታ እነዚህ ቦታዎች እነዚህ ስያሜዎች አዲስ ስያሜዎች ናቸው። በ16ኛው ክፍለ ዘመን ከኦሮሞ እንቅስቃሴና ከአዳል እንቅስቃሴ ጋር ተያይዞ እዚህ አካባቢ የነበሩ ሰዎች ወጥተዋል። ሲወጡ የተወሰኑ ገበሬዎች እዚህ አካባቢ ሸዋ ላይ ነበሩ። የሸዋ አማራዎች፣ የሸዋ ኦሮሞዎች መሳ ለመሳ የሚኖሩበት ቦታ ነበር። ከዛ ውጪ አሁን የሚወጡ የታሪክ ጥናቶች አሉ። ሀዲያዎች እዚህ አካባቢ ነበሩ። ጋፋቶች እዚህ አካባቢ ነበሩ። ፈጠጋሮች እዚህ አካባቢ ነበሩ። በጣም በርካታ ህዝብ ተሰናኝቶ የሚኖርባት ቦታ ነበረች እቺ አዲስ አበባ የምትባለው። የኦሮሞ እንቅስቃሴ ቅድም እንዳሳየሁት በተለያየ ቦታ መንቀሳቀሱ፣ በየ8 ዓመቱ አዲስ ቦታ መያዙ የማይካድ ሆኖ፣ ሌላው ቀርቶ የገዳ ስርዓትን ያጠፉት አጼ ምኒልክ ናቸው የሚል በጣም የሚያሳዝን የተንሻፈፈ ትርክት አለ። በ16ኛው ክፍለ ዘመን የገዳ ስርዓት በጊቤ ኦሮሞ አካባቢዎች አንደኛ ከነገስታት ጋር በመገናኘታቸው፣ ሁለተኛ ከሙስሊም እምነት ጋር ተያይዞ ሙስሊም ኦሮሞ state እየሆኑ መምጣታቸው ተያይዞ በ16ኛው ክፍለ ዘመን ቅድም ባለፈው የጠራኋቸው ጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ጌራ፣ ሌቃ ቄለምና ሌቃ ነቀምት በራሳቸው መሪዎች የሚመሩበት የራሳቸው የሆነ አስተዳደር ያላቸው፣ ሲሻቸው ግብር እንትን የሚሉ፣ አቅማቸው በተጠናከረበት ጊዜ ደግሞ ግብር እንደሌላው አካባቢ የሚከለክሉ። ለምሳሌ በዘመነ መሳፍንት ሸዋ ለማዕከላዊ መንግስቱ አትገብርም ነበር። የሸዋ ንጉሥ ሳህለ ስላሴ ያላቸው ገቢ 85,000 ጠገራ ብር ነበር፣ ማሪያ ተሬዛ ታለር። የጎንደሩ ንጉሥ 300 ብር ብቻ ነበር፣ 300 ጠገራ ብር ነው ያለው። ስለዚህ ራሱ በአማራው የምንመለከተውም አንዴ መስፋት አንዴ መጥበብ ሁኔታዎች በመላው የኢትዮጵያ ታሪክ ውስጥ ያሉ ናቸው፣ በዓለም ታሪክ ውስጥም ያሉ ናቸው። ስለዚህ አዲስ አበባን በአሁኑ ሰዓት ብንመለከታት ከእስራኤል ሕዝብ ያላነሰ፣ በትክክል ቢቆጠር ከእስራኤል ሕዝብ ያላነሰ 7 ሚሊዮን የሚሆን ማህበረሰብ አላት። 80 እጅ በላይ የሚሆነው ከኦሮሞ ውጭ የሆነ ነው የአዲስ አበባ ነዋሪ። የአዲስ አበባ ቆጠራ ይሄንን ነው የሚያሳየን። ኦሮሞ ተብሎ አዲስ አበባ ውስጥም ኦሮሞ ብሎ የሚጽፈው ባለፈው የጠቀስኳቸውን የኔን የቤተሰብ አባላት ጨምሮ አማርኛ ቋንቋን ብቻ የሚናገሩና በአዲስ አበባ ማህበረሰብ ስነ ልቡና ውስጥ ያሉ፣ በዚህ አሰላለፍ ውስጥ ያሉ ናቸው። ስለዚህ ቁጥሩ በጣም አነስተኛ የሆነና የአንድ ማህበረሰብ አይደለችም። እቺ ከተማ እኮ ለ100 ዓመት ተገንብታለች። ደቡብ አፍሪካ ብንሄድ እኮ Voortrekkers ወይም እነዚህ የደችና የ French settlers ከ1652 ዓመተ ምህረት ጀምሮ መጥተው ደቡብ አፍሪካ ገብተው ጆሃንስበርግ አካባቢ ዙሪያውን ከበው አንድ አስረኛውን መሬት ለጥቁሮች ሰጥተው ዘጠኝ አስረኛውን ለምለም መሬት ራሳቸው ይዘው ዛሬ 86% ኢኮኖሚውን ይዘው ያሉት ዙሪያውን ጆሃንስበርግን የከበቡት ነጮች ናቸው። ጆሃንስበርግ በነጮች ስለተከበበች የነጮች ከተማ አይደለችም። በኦሮሞ እንቅስቃሴ ወቅትም ዙሪያውን አዲስ አበባ አካባቢ የሰፈረው የኦሮሞ ማህበረሰብ መሆኑን እናያለን። ልክ ሌላው እንደሰፈረው ሁሉ ወደ መጽሐፍ ቅዱስ ወደ ቅዱስ ቁርአን ከሄድን የሰው ልጅ መነሻ ሌላ ቦታ ነው። አደምና ሐዋ፣ አዳምና ሔዋን የተፈጠሩበት ነው። ሁሉም ወደዚህ አካባቢ መጤ ነው። ሁሉም ያለ ልዩነት 80 ምናምን ብሔር ብሔረሰብ ተብሎ ህዝብ ተብሎ የሚጠራው ክፍል ይሄ በሙሉ መጤ ነው። ነገር ግን አዲስ አበባን እንደ አንድ ማዕከል ብንመለከታት የራሷ የሆነ ትልቅ ሀገር የምታክል ከ100 ዓመታት በላይ ባለ በሚታወቅ መስተጋብር፣ የበፊቱን እንኳን ብንተውና ባናነሳ መስተጋብር ያለ ላቡን ጠብ አድርጎ የራሱን መሬት ከመንግስት ላይ ተመርቶ የሰራ በርካታ ሰው፣ ይሄ አሁን ባለፈው የወያኔ ዘመን ዳር ዳር ላይ ገበሬዎች ማፈናቀል ሌላ ነገር ሆኖ በሌላ አውድ ሊነሳ የሚችል ሆኖ በራሱ ውስጥ በመስተጋብር ይኖራል። አሁን ኮንዶሚኒየም ቤትም እዚህ ጋር ሰሞኑን ግጭት የሚያስነሳል። 20%ቱ የኦሮሞ ህዝብ ነው ካለን 20%ቱ እዛ ውስጥ የሚገባው ኦሮሞ ነው። ስልጤ አለ፣ ጉራጌ አለ፣ አፋር አለ፣ ጋፋት አለ። ከተለያየ ቦታ መጥቶ የጠየቀ ነው። አሁን በኦኤምኤን ስከታተል ነበር። ነፍጠኞች፣ እኔ ነፍጠኞች ከየት መጥተው እንደሆነ አላውቅም። ነፍጥ የሚለው ሌላ ነገር ሆኖ ራሱን አስችሎ መወያየት ይቻላል። ነገር ግን ይነሳ የነበረው ነገር የጥላቻ መሆኑ የምታውቀው ነፍጠኛ መቼ ደርግ ላይ ነበር ነፍጠኛ፣ ሌላውን እንተው 17 ዓመት፣ ባለፈው 27 ዓመት ነበር ወይ ብለን ስንመለከት እኮ የለም። አሁን ነፍጠኛ እያሉ ነበር ይጮሁ የነበሩት። ይሄ የፖለቲካ አጀንዳ እንዳለው politically motivated እንደሆነ የምትመለከተው ማን ነበር ያንን መሬት የሰራው? ነፍጠኞች ናቸው ወይ መጥተው ኮንዶሚኒየም የገነቡት? ነፍጠኞች ናቸው ወይ አስገድደው እነዚህን ሰዎች እጣ ያወጡት? የአዲስ አበባ ከተማ አስተዳዳሪ በነፍጠኛ ነው የሚመራው? ነፍጠኛ ነው ሄዶ እና ጥላቻውን ራሱ እዚህ ድረስ ትመለከተዋለህ። ሰውነታቸው ውስጥ ገብቷል። ይሄ በጣም ያናድደኛል። የኦሮሞ ማህበረሰብ አብዛኛው ይሄ በታሪክ የተበከለው ካልሆነ በስተቀር ዛሬ እንኳን ወደዚህ ስመጣ ያገኘኋቸው ዶክተሮች ነበሩ፣ የዩኒቨርሲቲ መምህራን፣ የኦሮሞ መምህራን ቁጭ ብለን ሻይ ጠጥተን ነበር ወደዚህ የገባ ነው። በፍጹም ኢትዮጵያዊ ማንነት ኢትዮጵያዊ ስነ ልቡና ነው አብዛኛው ያለው። አሁን ይሄ ሆይ ሆይታው በጋራ አንድ ላይ ሆ ብሎ የሚነሳውን ወጣት ስንመለከተው ይሄ ብቻ እየተነገረው ነው ያደገው። ታሪኩን አያውቅም፣ መስተጋብሩን አያውቅም። ማን ነው መጥቶ አዲስ አበባ ውስጥ 7 ሚሊዮን የሆነውን ህዝብ የሚናገርበትን ቋንቋ ትቶ በሌላ ክልል ስር ይግባ ማለት እኔ ኢትዮጵያን የማፍረስ ሂደት አካል ነው የሚመስለኝ። ወረዳ የሚያስተዳድረው ማን ነው?
በምን ቋንቋ ነው ይሄ 7 ሚሊዮን ህዝብ የሚናገረው? ስለ majority rule minority right እያወራን almost 95% በላይ፣ ከዛ በላይ 98 ማለት ይቻላል አማርኛ ብቻ በሚናገርበት አዲስ አበባ ከተማ ውስጥ የኦሮሞውም ልጅ እንበለው የሲዳማውም የጋፋቱም ከአንድ ብሔር ጋር ብቻ አይደለም ኦሮሞን ለማጋጨት እየተፈለገ ያለው፣ ከመላው የኢትዮጵያ ብሔር ጋር ነው። ምክንያቱም ሁሉም ገንብቷል። መርካቶ ብንሄድ የገነባ አለ። ጉለሌ አካባቢ ብንሄድ የምናገኛቸው አሉ። 22 አካባቢ ብንሄድ አሁን በሆይ ሆይታ በስሜት የገባው ሁሉ ኋላ የከፋ ነገር ሲመጣ ወደ ከፋው ነገር ይመጣል። ምን ለማድረግ ነው ፍላጎቱ? መጀመሪያ አዲስ አበባ የማን አይደለችም። እንደው ወደዚህኛው ውይይት ከመግባታችን በፊት አዲስ አበባ የቦረና አይደለችም። ምክንያቱም ቦረና ኦሮሞ ከ1467 እስከ አሁን የራሱ አባገዳዎች አሉት። ከሌላ ኦሮሞዎች ጋር ሶማሌነት አንድ እንዳላረገ፣ እንግሊዝኛ ቋንቋ መናገር ሀገሮችን አንድ እንዳላደረገ፣ አረብኛ ቋንቋ መናገር ሀገሮችን አንድ እንዳላደረገ ሁሉ ኦሮምኛ ቋንቋ መናገርም የኦሮሞ ማህበረሰብ አንድ ላይ አንድ አያደርገውም። ስለዚህ የቦረና አይደለችም። ቦረና እዚህ ጋር መጥቶ የሚጠይቀው ጥያቄ የጉጂ አይደለችም፣ የጅማ አይደለችም፣ የአርሲ አይደለችም። የተለያየ ማህበረሰብ መጥቶ የተለየ ጥቅም የሚጠይቅባት የአፓርታይድ ስርዓት መመስረቻ ማዕከል አይደለችም አዲስ አበባ። ስለዚህ አዲስ አበባ የዜጎቿ፣ የመላው ኢትዮጵያዊ፣ ከዓለም አራቱ ዲፕሎማሲያዊ መናኸሪያዎች ኒውዮርክ፣ ጄኔቫ እና ቪየና ጋር አንዷ የሆነች፣ በዘመናት መስተጋብር የተገነባች፣ በአባቶችና እናቶች ደምና አጥንት የተሰራች፣ ማንም ማንንም ሳያፈናቅል በጭሰኝነት የከተማ የጭሰኝነት ኑሮ የለም ሲጀመር። ይሄም በሌላ ታሪክ ልናነሳው እንችላለን። ጥንታዊ ጋርዮሽ፣ ባሪያ አሳዳሪ፣ የእያንዳንዱን ታሪካዊ አመጣጥ። ስለዚህ አዲስ አበባ እኔ ምስማማው አዲስ አበባ የአማራ አይደለችም። የኦሮሞ የዘውግ ፖለቲካ አቀንቃኞች እንደሚሉት የኦሮሞ አይደለችም። አዲስ አበባ የራሷ የነዋሪዎቿ 7 ሚሊዮን የሚሆን፣ እደግመዋለሁ በደንብ አድርጌ፣ የእስራኤልን ሕዝብ የሚያክል ማህበረሰብ ከተማ ናት። አሁን እዚህ ላይ መጥተው የወረዳ አስተዳዳሪ፣ የክፍለ ከተማ ኃላፊዎች፣ የከተማ ኃላፊዎች መጥተው ልክ አዳማ ላይ የተለያየ ቦታ ላይ ማህበረሰብ እንደሚገልለው ይሁን ብንል ኖሮ እንደ አንድ ሀገር ብናስብ አዳማ ላይ በስፋት ይጠቀምበት የነበረውን አማርኛን ጎን ለጎን የአማርኛ ፍርድ ቤቶች፣ የአማርኛ ትምህርት ቤቶች፣ የአማርኛ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አካላት ኖረው ውክልና አግኝተው ወደ በተለያዩ ቦታዎችም የሚገኙ አንድ ላይ የደቡብ አሁን 56 ብሔር ብሔረሰብና ህዝብ አለ እና አዲሱን ቋንቋ የቋንቋ አጠራር እየተጠቀምኩ ነው። ይሄ ብሔር የሚለው ትክክል ባይሆንም ማለት ነው። እነዚህ በአማርኛ ቋንቋ እየተናገሩ ነው። ቤንሻንጉልን አንድ ያደረገው አማርኛ ነው። ጋምቤላን አንድ ያደረገው የምክር ቤቱ ቋንቋ አማርኛ ነው። የስራ ቋንቋቸው አማርኛ ነው። አብዛኛው ቦታ በታሪክ አጋጣሚ ልክ እንደ እንግሊዝኛ ኢትዮጵያ ውስጥ ተስፋፍተዋል። ስለዚህ የአዲስ አበባን ሁኔታ በትክክል አስተንትነን አስረግጠን ከሄድን የኔም ሆነ የበርካቶች አቋም፣ የአዲስ አበባ ህዝብ እንዳለ አቋም፣ የ7 ሚሊዮን ህዝብ አቋም አዲስ አበባ የአዲስ አበባውያን ናት። የለም የኔ ናት መጥቼ እጫናለሁ ካለ በሆይ ሆይታ የሚሆን ነገር የለም። ሌላውም ሆይ ብሎ መነሳት ይችላል። ይሄ ደግሞ ወደ ጥፋት፣ ወደ እልቂት፣ ወደ አላስፈላጊ ሌሎች ሀገሮች ላይ የምናየው መጥፎ ነገር ነው የሚያመራን። ሰከን ብለን ረጋ ብለን ሁሉም በያለበት ቦታ ላይ ሆኖ እስከ ዛሬ ድረስ በመጣንበት አጠቃላይ መስተጋብር የኦሮምኛ ትምህርት ቤት እየተከፈተ ነው። እጅግ ደግፈዋለሁ፣ ይከፈት። በኦሮምኛ የሚሰሩ ፍርድ ቤቶች ለኦሮምኛ ቋንቋ ተናጋሪዎች አዲስ አበባ ውስጥ ቢኖሩ በግሌ ደስተኛ ነኝ። ነገር ግን አዲስ አበባ ላይ መጥተን አዲስ አበባን በኦሮሚያ ክልል ውስጥ እንደ አንድ ዞን ወይም እንደ አንድ ከተማ አድርገን እንይዛለን የሚለውና በቻርተሩ ላይ የተቀመጠውን በህገ መንግስቱ ላይ የተቀመጠውን የአዲስ አበባን ጥቅም የተለያየ የፖለቲካ ትርጉም በመስጠት ጊዜ በሚሰጠን ጊዜ እየተገለባበጥን የምንሄድበት የታሪክ ሂደት ለማናችንም አይጠቅምም። ለሁላችንም የሚጠቅመው ኢትዮጵያ ሰፊ ሀገር ናት። በርካታ ስደተኞች የምትቀበል ሀገር ዛሬ በሀገሩ ስደተኛ አንደኛ ሆናለች። ተጨማሪ ስደተኛ፣ ተጨማሪ ችግር መፍጠር የለብንም። አዲስ አበባ የነዋሪዎቿ ናት። አዲስ አበባ የሁሉም ናት። ወደ ታሪክ ከተመለከትን በረራ የሚለው ስም አለ፣ ተናግሬያለሁ። ለምሳሌ ከምባታ ማለት ቤት አባት ትወጣለህ፣ ቤት ትወጣለህ፣ ይቅርታ፣ ቤት ትወጣለህ ማለት ነው። ከምባታ ማለት የኦሮሞዎች እንቅስቃሴ ነበርና ዙሪያውን ከበቧቸው። ከምባታዎች ደግሞ ዘግተው ያዙ። ልክ እንደ ሲዳማ፣ እንደ ወላይታ የኢማም አህመድ ኢብን ኢብራሂም አልጋዚንም እንቅስቃሴ የኦሮሞንም እንቅስቃሴ ወጥረው ያዙት። በዚህ ጊዜ ከምባታ ቤት ትወጣለህ የሚል ስያሜ መጥቷል። ስያሜዎች ራሳቸው የወጡት አንዳንድ ስሞች የኦሮሞ ስም ይዘው የደቡብ ማህበረሰብ የሚኖርባቸው ቦታዎች አሉ። እነዚህ መጀመሪያ የኦሮሞ ሆኖ ኦሮሞን ያስለቅቆ ደቡብ ይዘው አይደለም። የኦሞቲክ ህዝቦች አሉ መካከል ላይ፣ በኦሮሞ መካከል የኦሞቲክ ህዝቦች አሉ። ባለፈው አንስቼዋለሁ። ሶማሌ የሚጠይቀው ቦታ አለ እስከ ደብረ ዘይት ድረስ። ሞያሌን እየጠየቀ ነው። ነገሌ ቦረናን እየጠየቀ ነው።
የማያባራ መልጌ ወንዶ ገነት አካባቢ ብንሄድ ሲዳማ እየጠየቀ ነው፣ ኦሮሞ እየጠየቀ ነው። የተሰጠው ለጊዜው ለኦሮሞ ነው። የሲዳማዊ ጥያቄ ግን አልቆምም። እዚህ አላጌ ብንሄድ የአላባ፣ የስልጤ የተለያዩ ማህበረሰቦች ይጠይቃሉ። የፌዴራል መንግስቱ ነው በዛም በዚህም እያደረገ ያዛለው። በየቦታው ስንገባ እንደ ሀገር አስበን ያለምንም ድንበር አባቶቻችንና እናቶቻችን በነበሩበት ፍቅር ካልኖርን በስተቀር እቺን ሀገር አባቶቻችን ጠብቀው ያቆዩን ሀገር በዚህ ላጠቃል ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን እያፈረሷት ስለሆነ ምሁራን ሰከን ብለው ቁጭ ብለው ታሪክን እርስ በርስ ከዘውግ ሽሚያ ከታሪክ ሽሚያ ተላቀው እጅግ የሚያኮሩ ታሪካችን የገዳ ስርዓት፣ የአድዋ ገድላችን፣ የአክሱም ሐውልት፣ የላሊበላ ሐውልት፣ የጎንደር የፋሲለደስ ቤተ መንግስት፣ የጢያ ትክል ድንጋዮች፣ የጀጎል ተፈጥሯዊ የሆኑ ቅርሶቻችንን ጭምር አንድ ላይ ጠብቀን በዓለም ላይ ትልቅ መሆን ስንችል እንደ አሜባ በየደቂቃው የመበጣጠስ መንፈስና የኔ የኔ የሚል የኛ የሚለውን የኔ እየዋጠው ሲመጣ መጨረሻው የማያምር ስለሆነ አሁንም ቢሆን ተከታታይ ውይይቶች፣ ተከታታይ የታሪክ ፓኔሎች ሊኖሩና ወደ አንድ የጋራ መግባባት ልንደርስ ይገባል እላለሁ።
አመሰግናለሁ መምህር።